በባለፈው የ Binance account አከፋፈት አሳይቻችሁ ነበር። ዛሬ ደግሞ በኢትዮጵያ ብር ዶላር እንዴት እንደምንገዛ አሳያችኋለሁ። Comment ላይ አሳውቁኝ ብያችሁ ነበር ብዙዎቻችሁ ስለፈለጋችሁ። ስለዚህ አጠርና መጠን አድርጌ ዶላር ገዝቼ ለፈለግነውን ዓላማ ማዋል የምንችልበትን መንገድ አሳያችኋለሁ። ስለዚህ ቪዲዮን like አድርገን ቻናሉን ጠቃሚ ስለሆነ subscribe በማድረግ በቀጥታ ወደ ቪዲዮ እናምራለን። ስለዚህ በቀጥታ እንደተለመደው ወደ Binance application እንገባለን ማለት ነው። Binance account አከፋፈት አሳይቻችኋለሁ። እንደምታዩት እንግዲህ home ኡ ይሄን ይመስላል። ከታች ብዙ ኦፕሽኖች አሉ። እዚህ ጋር home አለ፣ እንዲሁም market አለ፣ በተጨማሪም trade አለ፣ እንዲሁም future እና asset ኦች አሉ ማለት ነው። ከስር እዚህ ጋር future አለ፣ እዚህ ጋር በመጨረሻ ደግሞ asset አለ ወይም ደግሞ የገዛነው ዶላር እያንዳንዱ ነገር የምናይበት ቦታ ነው። ስለዚህ አሁን ዛሬ በዋነኝነት ማሳያችሁ እንግዲህ ዶላር እንዴት እንደምንገዛ ነው በኢትዮጵያ ብር ማለት ነው። So ወደ home እንመጣለን። እዚህ ጋር P2P የሚል አለ ከላይ እንደምታዩት እዚህ ጋር P2P ይላል። So በሱ ነው እንግዲህ ዶላር የምንገዛው ማለት ነው። ዶላር እንዴት እንደምንገዛ እያንዳንዱ ነገር ጥራቱን፣ ትክክለኛ ሰዎች ናቸው ወይ ወይም ደግሞ scam አይደሉም ወይ የሚለውን በደንብ አሳያችኋለሁ ማለት ነው። ስለዚህ P2P የሚለውን ስንነካው እንደምታዩት ይሄን ይመስላል እንግዲህ ፔጁ። እነዚህ ሁሉም buy ወይም ደግሞ ለመግዛት ያዘጋጁ ሰዎች ናቸው። በጣም ይለያያሉ፣ እንዲሁም ደግሞ በጣም ብዙ ናቸው። አንዳንዶች limit ኣቸው ይለያያል። እያንዳንዱ ነገር በደንብ እናያለን ማለት ነው። የዚህ ጋር ለምሳሌ restricted ይላል አሁን እንዳያችሁት። በተጨማሪ ደግሞ እዛ ጋር በተጨማሪ ደግሞ ሌሎቹን ከነክፍያቸው ያው በቴሌብር ይላል እዚህ ጋር እንደምታዩት። በተጨማሪ የሚሸጡበትም አካሄድ ያሳያሉ ማለት ነው። እኔ በንግድ ባንክ ነው የምፈልገው፣ እሱን እናስተካክላለን። ነገር ግን ማየት ያለባችሁ ነገር እዚህ ጋር ለምሳሌ offer ኡ ስንት እንደሚሸጡ እዚህ ጋር አሁን 61.19 1 10 አለ እዚህ ጋር፣ እንዲሁም ደግሞ 61.20 አለ። እያንዳንዱ ነገር ታዩታላችሁ። በተጨማሪ ደግሞ trade ኡን ታያላችሁ። አሁን ለምሳሌ እዚህ ጋር 1140 ነው። እዚህ ጋር ደግሞ rate ኡ በ percent ይቀመጣል። እንደዚህ scam አለመሆናቸው verified መሆናቸው በዚህ check ማድረግ ትችላላችሁ ማለት ነው። ተጨማሪ ዋናው ነገር ደግሞ እዚህ ጋር limit ነው። Limit አሁን እዚህ ጋር ከ500 እስከ 3537 የኢትዮጵያ ብር ዶላር መግዛት እንችላለን ማለት ነው። አንዳንዶቹ ግን ከ5000 እስከ 20,000 የተለያዩ በጣም ትልልቅ limit ነው ያላቸው። ስለዚህ እሱን በደንብ በደንብ ማየት ይኖርባችኋል። ሁሉንም እንግዲህ payment method ኡን ስናስተካክለው adjust ይሆናል automatically ማለት ነው። So እያንዳንዱ ነገር detail ማየት ትችላላችሁ። እናንተ የምትገዙትን ገንዘብ እንዲሁም የምትገዙበትን ወይ በቴሌብር ነው CBE እያንዳንዱ ነገር ማየት ይኖርባችኋል። አሁን payment ኡን እናስተካክለው። ከላይ እዚህ ጋር payment የሚለውን ስንነካው እዚህ ጋር እንደምታያቸው all ይላል፣ በሁሉም ይቻላል። ከተጨማሪ ደግሞ CBE፣ ዳሽን አለ፣ እንዲሁም ደግሞ አቢሲኒያ። እኔ CBE ነው የምፈልገው። እናንተ የምትፈልጉትን select ታደርጋላችሁ ማለት ነው። ከዛ በኋላ confirm እንለዋለን። ልክ CBE ስንመርጥ በዶላር የሚሰጡ ሰዎች specifically ያመጣልናል ማለት ነው። ስለዚህ payment ኡን ስታስተካክሉት automatically ይስተካከላል ማለት ነው። So እንደምታያቸው እነዚህ ሁሉም በንግድ ባንክ የሚሸጡ ናቸው። አሁን ምንድን ነው የምናየው? Limit ነው። እኔ ዛሬ እንግዲህ ገዝቼ የማሳያችሁ የ500 ብር ዶላር ነው። እዚህ ጋር እንደምታዩት አሁን ከላይ ከ25 ሺህ እስከ 25,904 አለ። ሁሉንም scroll በማድረግ ታያላችሁ ማለት ነው። እኔ እዚህ ጋር አግኝቻለሁ ከ500 እስከ 3279 ብር በኢትዮጵያ ብር ዶላር መግዛት ስለሚያስችለኝ ማለት ነው። ስለዚህ ይሄኛው ለእኔ በጣም በጣም ምርጥ ነው ማለት ነው። ስለዚህ እንደዚህ select ታደርጋላችሁ። So buy የሚለውን click እናደርጋለን ማለት ነው። Buy የሚለውን ስንነካ ወደዚህ page ያመጣናል። እዚህ ጋር እንግዲህ ወደ ዋናው ቦታ ነው የመጣነው። በጣም ጥንቃቄ ያስፈልጋል፣ ወይም ደግሞ በጣም ንቁ ሆነን ነው እንግዲህ information ኦችን መሙላት ያለብን። ኢትዮጵያ ብር ይላል። ስለዚህ እኔ አሁን እዚህ ጋር ከላይ amount ነው የምናስገባው። ኢትዮጵያ ብር maximum ይላል። ስለዚህ እኔ የ500 ብር ነው የምገዛው። ስለዚህ 500 አስገባለታለሁ። እንዲሁም ደግሞ የምከፍልበት አማራጭ ማስቀምጦልኛል። እዚህ ጋር CBE ነው የምፈልገው። CBE ብር የምትጠቀሙ CBE ብር በሉት። እኔ በቀጥታ በባንክ ነው የፈለግኩት። So እነዚህን information ታስገቡና ምንድነው የምታደርጉት? ኦንላይን መሆኑን check ታደርጋላችሁ። ኦንላይን ነው የሚሆነው። ስለዚህ place order ነው የምንለው። ከስር እዚህ ጋር place order የሚል አለ። Place order የሚለውን click አድርገን እንገባለን ማለት ነው። ይህን ከተጫንን በኋላ ወደዚህ ያመጣናል። እዚህ ጋር እንደምታዩት view payment detail ይላል። ከስር chat እናደርጋለን። ቀጥታ ከሰውዬው ጋር ቀጥታ chat እናደርጋለን ወይም እንጻጻፋለን። እኔ hi ብዬዋለሁ። Hi ካላችሁት በኋላ ወይም ካወራችሁት በኋላ እንደምታደርጉት እዚህ ጋር view payment detail ይላል። ስለዚህ እሱን ነካና እያንዳንዱ step ያሳየናል ማለት ነው። መጀመሪያ ምንድነው እንከፍላለን። ከዛ በኋላ ምንድነው የከፈልንበትን information screenshot አድርገን ወይም ፎቶውን upload እናደርጋለን። አርጉ ነው የሚለው። እዚህ ጋር እንደምታዩት automatically ያሳየናል። ስለዚህ እያንዳንዱን step አሳያችኋለሁ። አሁን በንግድ ባንክ ነው ማሳያችሁ። እንደምታዩት የሻጩ ስም መጥቶልኛል። እንግዲህ next ስለው መሐመድ ይላል፣ እዚህ ጋር መሐመድ ኑር አብርሃም ይላል። እንዲሁም account ኡም እዚህ ጋር አስቀምጧል። ስለዚህ እዚህ ጋር ሁሉንም ነገር check ታደርጋላችሁ። Check ካደረጋችሁ በኋላ ምንድነው ኮፒ ታደርጋላችሁ account ኡንም እንዲሁም ስሙንም፣ ወይም ደግሞ በቀጥታ በሌላ ስልክም መላክ ትችላላችሁ። ዋናው screenshot ኡ ወይም ፎቶውን ነው የሚፈለገው የላካችሁበትን። ስለዚህ እኔ ምንድነው ማድረገው በቀጥታ ወደ ንግድ ባንክ እገባለሁ።
ንግድ ባንክ ላይ ከገባው በኋላ የባለቤቱን account አስገባለሁ። እሱን account ካስገባው በኋላ በቀጥታ ምንድነው check ማድረገው? ስሙን ከነአያቱ ወይም ደግሞ ከነአባቱ check እናደርገዋለን ማለት ነው። ስለዚህ የእሱ account መሆኑን እያንዳንዱ ነገር ካየን በኋላ በቀጥታ ምንድነው የምናደርገው? Send እንልለታለን፣ ገንዘቡን እንልክለታለን ማለት ነው። ከዛ በኋላ ምንድነው የላክንበትን receipt በመንካት ወይም download አድርገን በቀጥታ receipt ኡን ከወሰድን በኋላ ምንድነው የምናደርገው? እዚህ ጋር መተን upload payment proof ይላል። So እሱን click አድርገን የከፈልንበት receipt እዚህ ጋር upload እናደርግለታለን። ስለዚህ select image ወይም ቪዲዮ የሚለውን በቀጥታ መንካት ይቻላል። ካልሆነ ካሜራ በሚለው ነክታችሁ እዚያው ማንሳት ይቻላል ማለት ነው። ስለዚህ እዚህ ጋር እናንተ እንዳላካችሁት እንግዲህ confirm ታደረጉና ምንድነው የምታደርጉት? Transferred and notify seller የሚለውን click በማድረግ በቀጥታ upload ታደርጉለታላችሁ። እንደምታዩት እንግዲህ screenshot ኡን upload እያደረገልኝ ነው። በቀጥታ ወደ እሱ ነው እንግዲህ ኦንላይን ስለሆነ ልክ direct chat ላይ ነው እንግዲህ የሚገባለን። እንደምታዩት እንግዲህ screenshot ኡ ወይም ፎቶ ገብቶለታል ማለት ነው። አሁን ከጥቂት ደቂቃ በኋላ confirm ያደርግልኛል ወይም ደግሞ ዶላሬን ወይም የገዛሁትን ዶላር ይሰጠኛል ማለት ነው። እሱን ደግሞ እናየዋለን። አንዳንዴ በጣም ሊረዝም ይችላል። ይሄኛው ግን በጣም በጣም ቀልጣፋ ስለሆነ በአጭር ጊዜ ነው እንግዲህ confirm ያደርገኝ። ይኸው እንደምታዩት እንግዲህ ዶላሬን በቀጥታ ሰጥቶኛል ማለት ነው። Receive quantity ይላል፣ 3.04 ዶላር ነው፣ በ500 ብር በኢትዮጵያ ብር ማለት ነው። በ161.30 ነው የገዛሁት። ይሄን ከገዛሁ በኋላ ምንድን ነው የምፈልገውን ቦታ ላይ በመሄድ ዶላሬን በቀጥታ ለተለያዩ ነገሮች መጠቀም እችላለሁ። ለ AI payment premium ሊሆን ይችላል። ለተለያዩ ክፍያዎች በቀጥታ መጠቀም ትችላላችሁ። ነገር ግን አንዳንዶች ክፍያዎች ደግሞ Mastercard ያስፈልጋቸዋል። Mastercard ደግሞ ይሄንን ዶላር ቀጥታ በመጠቀም እንዴት Mastercard እንደምናወጣ፣ እንዴት እንደምንገዛ እያንዳንዱ ወይም ደግሞ virtual card የምንለው ማለት ነው፣ እንደ national ID ወይም ደግሞ international ID ነው። እሱን እንዴት እንደምናወጣ አንድ በአንድ አሳያችኋለሁ ማለት ነው። በ next እንደምታዩት እንግዲህ ዶላርን ይህን ይመስላል፣ 3.09 USDT አለኝ ማለት ነው። ስለዚህ እዚህ ጋር feedback እናስገባለታለን። እኔ በጣም ነው የተመቸኝ። በጣም active፣ በጣም fast በሆነ way ነው እንግዲህ የገዛሁት። ስለዚህ እንደምታዩት እንግዲህ 3.04 ዶላሬን እዚህ ጋር ተቀምጦልኛል ማለት ነው። እንግዲህ asset ላይ ነው የሚቀመጠው። ለተለያየ ነገር መጠቀም እንችላለን። ፈንድ ማድረግ፣ መግዛት፣ የተለያዩ ነገሮችን መጠቀም እንችላለን ዶላሩ። እሱን ደግሞ በ next ቪዲዮ አሳያችኋለሁ። እናንተ comment ላይ አሳውቁኝ። Mastercard በዚህ ዶላር ተጠቅመን እናወጣለን ማለት ነው በቀላሉ። እንግዲህ ያልተመቻችሁ ወይም ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ አሳውቁኝ፣ እመልስላችኋለሁ ማለት ነው። በ next ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።